ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ሶስት ያክል መረጃዎችን አካፍላችኋለሁ። ወደ ኩዌት፣ ወደ ሳውዲ አረቢያ እና ወደ ቤይሩት ነው የምናቀነው። እነዚህን ሶስት መረጃዎች እናያለን ማለት ነው።
የሳውዲ አረቢያው መረጃ ጮማ የሆነ መረጃ ነው። እውነት እውነት ነው የምላችሁ፣ ሁላችሁም ትወዱታላችሁ። ሳውዲ አረቢያ ከወጣው ጮማ መረጃዎች፣ በጣም አስደሳች መረጃዎች ይህ የመጀመሪያ ነው ብየዋለሁ ለእኔ። እንዲሁም ወደ ቤሩት ስንመጣ ቤሩት ላይ በረራን በተመለከተ፣ ጉዞን በተመለከተ ነው። የእውነት እኔ እንደዚህ ይደረጋል ብዬ አልጠበቅኩም ነበር። ይህንን መረጃ በተመለከተ ማለትም ያልጠበቅኩት መረጃ ነው የወጣ እንግዲህ ቤሩት ላይ ማለት ነው። በረራን በተመለከተ ወይም ጉዞን በተመለከተ ነው። ሁላችሁ መስማትና ማዳመጥ ያለባችሁ ነው።
በመጀመሪያም ደረጃ በኩዌት የምትኖሩ ኢትዮጵያውያን ወይም በኩዌት የምትገኙ ኢትዮጵያውያን በሙሉ ማወቅ ያለባችሁ መረጃ አለ። ዛሬ ቅዳሜ ነው፣ ነገ እሁድ ነው። ስለዚህ ከነገ ጀምሮ ከኢድ በኋላ ማለት ነው፣ ከነገ እሁድ ጀምሮ እስከ ኢድ ድረስ፣ ከኢድ በኋላም እስከ ሳምንት ወይንም እስከ 5 ቀናት በሙሉ ጭራሽ ከቤት መውጣትም መግባትም አይቻልም። እንግዲህ አስቤዛችሁን የዕለት ፍጆታችሁን ይዛችሁ ቁጭ በሉ ተብሏል ማለት ነው። ሌላ ቀርቶ ኦንላይን ምናምን እንደዚህ ማስመጣት ምናምን ራሱ አይቻልም ማለት ነው። እስካሁን ድረስ ኦንላይን ማስመጣት እንችል ነበር አይደለም? ብንፈልግ ልብስ፣ ብንፈልግ ምግብ፣ ብንፈልግ የተለያዩ እቃዎችን ማስመጣት እንችል ነበር እስከ ዛሬው ዕለት፣ እስከ ዛሬዋ እስከ ጠዋቱ ድረስ ማለት ነው። እና እሱን ማስመጣት አይቻልም ካሁን በኋላ ማለት ነው። ከነገ ጀምሮ እስከ ኢድ፣ ከኢድ በኋላም እስከ 5 ቀናት ከቤት መውጣት መግባት አይቻልም። ለምን እንዴት ለሚለው እንግዲህ የኩዌት መንግስት በእያንዳንዱ ሀገራት የሚገኙ ዜጎቹን ወደ ሀገር እያስገባ ነው። የተለያዩ ሀገራት የሚኖሩ የኩዌት ዜጎች እንግዲህ የተለያዩ ቦታ የሚኖሩት እዛ የነበሩበት መንግስት ወይንም ደግሞ የሀገሪቱ መሪዎች በኮሮና ቫይረስ የተያዙትን ኩዌታዊ ዜጎች ወደ ሀገራቸው ይግቡ፣ አለበለዚያ እዚህ አላስተናግድም፣ አላስቀምጥም፣ የት ልጥላቸው ነው ብሎ ባለበት ሰዓት የታመሙትን በኮሮና ቫይረስ የተያዙትንም ታማሚዎችንም ንጹሐኖችንም ወደ ሀገራቸው መግባት የሚፈልጉትን በሙሉ እያስገባ ነው። እንግዲህ ከአረብ ሀገራት ኩዌት ናት የዜጎቿን እያስገባች ያለች ማለት ነው እንጂ ሳውዲ አረቢያም ዘግታለች። ሁሉም አረብ ሀገራቶች ዘግተዋል። ነገር ግን የኩዌት መንግስት በተቃራኒው ዜጎቹን እየተቀበለ ነው ያለ። እናም አሁን በረራ አለ ማለት ነው። በረራ አለ። Plane በየጊዜው ነው የሚገባ፣ በየጊዜው ነው ዜጎቹን የሚያመላልስ። እንዲሁም ከዚህ በፊት እንደሚታወቀው የውጭ ሀገር ዜጎችንም ወደ ሀገራቸው እየሸኘ ነበር ማለት ነው። ኢትዮጵያውያንም ሌሎች ዜጎችንም የምህረት አዋጅ ሰጥቶ ያለምንም መኖሪያ ፍቃድ በአጠቃላይ ህገወጥ ነው የሚኖሩትን ወደ ሀገራቸው ተሸኝተዋል። እንግዲህ እንዳያችሁት ማለት ነው። የሄደው ሄዷልኝ፣ ያልሄደም አለ ማለት ነው። ስለዚህ አሁን ላይ መውጣት መግባት ማለትም በተለይ እንደዚህ በ plane የተለያዩ ቦታዎች መሄድ መምጣት፣ በተለይ ዜጎቻቸው ወደ ውስጥ እየገቡ ስለሆነ ወደ ኩዌት አሁን ላይ በሽታው ይሰራጫል ወይም ደግሞ ይዛመታል የሚል ፍራቻ ስላለው የኩዌት መንግስት ይሄንን አዋጅ አውጥቷል ማለት ነው። ስለዚህ መንቀሳቀስ አይቻልም ማለት ነው። ሌላው ኢድ፣ አሁን ኢድ ከመጣ በኢድ ጨዋታ አለ፣ መውጣት አለ፣ መግባት አለ፣ ሰው ጋር መገናኘት አለ። ስለዚህ ኢድ ራሱ ማንኛውም ሰው ቤቱ ነው መዋል የሚችለው እንጂ እንደ በፊቱ ከቤተሰቦቻቸው ጋር ኢድ ማክበር ምናምን ነገር የለም። ልብስ ራሱ ማለት ነው። የሚገርማችሁ ነገር ዛሬ እና ትናንት ማለት ነው ለኢድ የሚሆን ለህፃናትም ሆነ ለአዋቂዎች ለኢድ የሚሆን ልብስ ስትሏቸው አልገባም፣ የኢድ ልብስ እንዳይገባ ተከልክሏል። ሰዎች እንዳይገዙ፣ ለኢድ የሚለብሱት ልብስ እንዳይገዙ ሰዎች ተከልክለናል ብለው ባለሱቆች ራሱ አላመጡ ማለት ነው። አያችሁት አይደለ? ስለዚህ ያለው ነገር ይሄን ነው እና በኩዌት ያላችሁ ኢትዮጵያውያን ያልሰማችሁ ካላችሁ እስከ ግን ነገ ከነጋ በኋላ ጀምሮ እስከ 2 ሳምንት፣ ከኢድ በኋላም እስከ ሳምንትና እስከ 5 ቀን መውጣት መግባት አይቻልም። ስለዚህ ማወቅ ያለባችሁ መረጃ ይሄን ነው። ትናንት ማታ ነው እንግዲህ በትክክል ያወቅኩት ማለት ነው። በእርግጥ ከበቀደም በፊት ነበር የሰማሁት፣ ግን ትክክለኛ ማረጋገጥ ስላለብኝ እስከ ዛሬ ቆይቻለሁ ማለት ነው። ወደ ሁለተኛው መረጃ ስመጣ ሳውዲ አረቢያ ይሆናል። ሳውዲ አረቢያ ላይ እንግዲህ 2 ቀን ሆኖታል መረጃ ከወጣ። ይሄንን ጮማ የሆነ መረጃ የት ሂጄ ነበር ያላየሁት? እንዴት እስካሁን ሳላይ ይህንን መረጃ ብዬ ራሱን የደነገጥኩ ማለት ነው። ምክንያቱም ሳውዲ አረቢያ ላይ እንግዲህ እንደሚታወቀው በጣም በርካታ ህዝቦች የሚኖርባት፣ የሀገራቸው ዜጎችም ሆነ የውጭ ሀገር ዜጎችም ቢሆን የሚኖርባት ሀገር፣ በርካታ ትልቅ ስፋት ያላት፣ በአጠቃላይ ወደ 12 ነው ከዛ በላይ ግዛቶች ያሉባት ሀገር ናት ማለት ነው ሳውዲ አረቢያ። ሆኖም ግን ለሌላ ሰው እምነት ወይንም ደግሞ ለሌላ እምነት ተከታይ ቦታ አይሰጡም ነበር። ነገር ግን እውነት በጣም በሚገርም መልኩ ማንኛውም ሰው የውጭ ሀገር ዜጋ ኦርቶዶክስም ይሁን ጴንጤም ይሁን ሌላም እምነት ተከታይ ይሁን ህንዶችም ይሁን ማለት ነው የራሳቸው አምልኮ አላቸው አይደለ? እነሱም ቢሆን የራሳቸውን እምነት ገንብተው እኛም ቢሆን የራሳችን እምነት ተጠቅመን ማምለክ እንደምንችል ነው እንግዲህ የተገለጸው ማለት ነው። ይህን ጮማ የሆነ ሰበር መረጃ ነው። ግን ያንን መረጃ እንዴት እንዳመለጠኝ ራሱ እኔ ራሱ ግራ ገብቶኛል። ለመረጃዎች በጣም ቅርብ ነኝ። መረጃዎች በየደቂቃው ደርሶኛል። ነገር ግን የመረጃ እንዴት ተስቶኝ እንዳመለጠኝ አላወቅኩም። የራሱ ምናልባት ለነገሩ ዋይፋይ ደካማ ሆኖ ለ5 ሰዓት ለ6 ሰዓት ያህል አልገባውም ነበረና ምናልባት ለዛ ይሆናል ብዬ አስቤያለሁ። እና በጣም እጅግ እጅግ በጣም ነው ደስ የሚለው። እስኪ ምንድነው መረጃው የሚለውንም መረጃው እናያለን። እኔ እውነት ስሰማው የሌለ የሌለ ነው በጣም ደስ ያለኝ ማለት ነው። በቃ ቤተክርስቲያናት ሳውዲ ላይ ሊሰሩ ነው ነው ያልኩት በቃ። እና እጅግ በጣም ነው ደስ ያለኝ እጅግ በጣም ማለት ነው። እንዲሁም መረጃውን እንደሚከተለው አጠር ያለች ነች ላስደምጣችሁ ማለት ነው። ሳውዲ አረቢያ የሌሎች እምነት ተከታዮች መብት የሚያስከብር መሆኑን የሀገሪቱ ሰብአዊ መብት ምክር ቤት አሳወቀ ይላል መረጃው ማለት ነው። የሳውዲ አረቢያ መንግስት በሀገሪቱ ውስጥ የሚኖሩና ከእስልምና እምነት ውጭ ያሉ እምነቶችን የሚከተሉ የሀገሪቱም ይሁን የውጭ ሀገር ዜጎች ማለት ሳውዲያዊ ሆነው ሌላ እምነት ተከታይ ሌላ እምነት የሚከተሉ ከእስልምና ውጭ ሌላ እምነት የሚከተሉ ግን ዜግነታቸው ሳውዲያዊ የሆኑ እንዲሁም ደግሞ የውጭ ሀገር ዜጎች ማለት ኢትዮጵያን፣ ፊሊፒን፣ ህንድ የተፈለገውን ማለት ነው እነሱን ጨምሮ ማለት ነው። እናም የሚከተሉ የውጭ ሀገር ዜጎችም እምነታቸው በመኖሪያ ስፍራቸው በነፃነት የማምለክ መብት እንዳላቸው የሳውዲ የሰብአዊ መብት ምክር ቤት ሊቀመንበር የሆኑ ዶክተር አደዋ አል አዋድ ገልጸዋል ይላል። እጅግ በጣም ደስ ይላል ማለት ነው። በጣም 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 ደስ ብሎኛል። እንደ ሊቀመንበሩ ገለጻ ይህ መረጃ የሀገሪቱ መንግስት በሁለቱ ቅዱሳን መስጂዶች የበላይ ጠባቂ ንጉስ ሰልማን ቢን አብዱልአዚዝ አል ሰዑድ እና አልጋ ወራሽ ልዑል መሐመድ ቢን ሰልማን የጠንካራ የፖለቲካ ቁርጠኝነት አመራር በመታዘዝ የሳውዲ የሰብአዊነት መብቶች ከማስከበር ከማረጋጋትም አኳያ የተወሰዱ የሚገኙ ተግባራት በመካከል አንዱ መሆኑን ተጠቅሷል ማለት ነው። እጅግ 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 በጣም ደስ የሚል መረጃ ነበር። እንዴት አለፈኝ? እንዴት አላየሁትም? ይህንን የመሰለ ጮማ መረጃ ሳውዲ አረቢያ ከወጡ ጮማ መረጃዎች የመጀመሪያ ብዬ ያዝኩት ይህንን ነው። ስለዚህ ከአሁን በኋላ በሳውዲ አረቢያ የሚኖሩ ማንኛውም ዜጎች እንግዲህ በራሳቸው ቦታ በሚገኙበት የራሳቸውን ማምለክ እና እንዲሁም ደግሞ የማምለኪያ ቦታዎች መስራት ይቻላል ማለት ነው። እንግዲህ ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ በገቡት ሰዓት ወደ ኢማራት ማለት ነው ቤተክርስቲያናት እንዲገነቡ ቦታ አስፈቅዶ ተሰጥቶ ነበር የሄደው ማለት ነው። እና ነገር ግን ሳውዲ አረቢያ ላይ ይሄ እንግዲህ እስከዛሬ ድረስ በርካታ ኢትዮጵያውያን ብቻ ሳይሆንም በርካታ የውጭ ሀገር ዜጎች ከረጅም ጊዜ ጀምሮ ባላውቀውም ከመቼ ጀምሮ እንደሆነ ስደት የተጀመረ ባላውቀውም ከረጅም ጊዜ ጀምሮ እስካሁን ድረስ የሌላ እምነትን ማክበርም ሆነ ለሌላ እምነት ቦታ የማይሰጡ ዜጎች ነበሩ። አሁን ላይ ግን ይህንን መረጃ መስማትና ማየት ማለት ታረጋላችሁ፣ ጆሯችሁን ታረጋላችሁ፣ አይናችሁን ከዛ ታያላችሁ ማለት ነውና በጣም በጣም ደስ ብሎኛል። እንኳን ደስ አላችሁ። ይቅርታ ከፀጉሬ ምናምን አላስተካከልኩም። ስለዚህ ምን ነው በሰላም ነው ፀጉርሽ ምናምን እንዳትሉ ታጥቤ ሳልሰራ ቅባት ሳልቀባ አልቆብኝ ጭውርር እንዳለ ነው። ራሱ ቅባት ራሱ የለኝም። የሚገርመው ነገር ቫዝሊን እቀባለሁ እንጂ ቅባት እንኳን የለኝም፣ ጨርሻለሁ። ማስመጣትም አልቻልኩም ማለት ነው። የምፈልገው ቅባት አልቋል። ከዛ ውጭ ደግሞ የሚስማማኝ ቅባት የለም። ምን ላድርግ የለም ስባል እና ለዛ ነው ይቅርታ። ሌላው ወደ ቤሩት ወዳለው መረጃ ስመጣ ማለት ነው በሚገርም መልኩ እኔ እውነት መረጃውን ሳየው ያልኩት ትናንት ማታ ነው የወጣው። የተመዘገቡት ልጆች ወደ ሀገራቸው ለመሳፈር የተሳፋሪዎች ዝርዝር list ወጥቶላቸው ሁሉም process እየሞሉ መሄድ አንፈልግምና መሄድ የማንፈልግ ልጆች አለንና የከፈልነውን ደረሰኝ ስጡና ይመለስልን ብለው ቁጭ አላሉም። እውነት አሁን ቤሩት ላይ በአሁኑ ጊዜ ወደ ኢትዮጵያ መግባት የማይፈልግ ዜጋ አለ ብዬ እኔ አላመንኩም ነበረ። የእውነት ነው የምላችሁ፣ እኔ አላመንኩም። ቤሩት ላይ እኮ አሁን እየሞቱ ነው ያሉ። የእውነት ነው የምነግራችሁ። ደሞዝ ብለው ሲጠይቁ ከፎቅ እየተወረወሩ ነው ያሉ። ቆይ ላሳያችሁ። እንዴት ነው አንሄድም ብለው ወደ ሀገራችን የምትሉት? ለእናንተ ባታስቡ እኮ ለሌሎች ማሰብ አለባችሁ። በእናንተ የተነሳ ይሄን ወደ ሀገራችን የሚገቡ ልጆች ይራዘምባቸዋል ጊዜው። እንኳንም ዘንቦብሽ እንደውም ጤዛ ነች ነው የሚባለው አይደለም። ይሄንን ነገር ሰጥታችኋቸው እንደውም ማለት ነው ኤምባሲው በጣም ዘገምተኛ ነው። ኤሊ ናቸው። ቶሎ ቶሎ አይሰሩም፣ ፈጣን አይደሉም፣ ይንቀረፈፋሉ እንደ ኤሊ። ስለዚህ መጀመሪያ ለምን ተመዘገባችሁ? እስኪ መጀመሪያ ለመሄድ ካላሰባችሁ ወደ ሀገራችሁ ለምን ተመዘገባችሁ? ሲጀመር በአሁን ላይ ስራ የለም። እንዴት ነው የምትሰሩት? መዳም ቤትም እኮ ሆኖ በነፃ እያገለገሉ ነው ያሉ። ለዛውም ደግሞ እየተደበደቡና እየተመቱ ማለት ነው፣ ከፎቅ እየተወረወሩ። የእውነት የዛሬ 3 ቀን ነው፣ 3 ቀን አካባቢ በፎቅ የተወረወረችው ልጅ ቪዲዮ አይቼ በጣም በጣም እኔ ምን እንደምላችሁ አላውቅም። ቆይ ላሳያችሁ። ድንግልን እኔ በጣም ነው ያመመኝ ማለት ነው።
ሰላም ሰላም ለእናንተ ይሁን እህት ወንድሞቼ፣ ባላችሁበት የእግዚአብሔር ሰላምታ ይጠብቃችሁ። እንግዲህ ተደብቄ ይህንን ቪዲዮ እየሰራው ነው። ያው የሊባኖስ ችግር አያልቅምና እንግዲህ አሁን የመጣው ስቃይ በጣም ብዙ ነው እና በርካታ እህቶቻችን ስቃይ ላይ ነው ያሉት። ትላንትና የተፈጠረው ነገር ልንገራችሁ። ጓደኛዬ ናት። አጠገብ አጠገብ ላይ ነው የምንሰራው። እሷ የምትሰራው ይሄኛው ፎቅ ላይ ነው፣ እኔ ደግሞ የምሰራው ይሄ ፎቅ ላይ ነው የምሰራው። አጠገብ አጠገብ ነው የምንሰራው። ከዚኛው ፎቅ በብር ምክንያት ሴትዮዋ ብር ጠየቀቻት፣ የ4 ወር ደሞዝ ጠየቀች። ከዛ ከሰባተኛ ፎቅ ጣለቻት። ትላንትና ሮብ 2 ሰዓት አካባቢ ላይ ሞተች። እንግዲህ ይሄ በብር ምክንያት ነው። ምን ማለት ፈልጌ ነው? ምንም አይል እንኳን የ2 አመት፣ የ3 አመት፣ የ4 አመት፣ የ4 ወር፣ የ5 ወር ደሞዝ ይኑር፣ ግን አትጠይቁ። ምንም ቢሆን የእናንተ ህይወትና የእናንተ ነፍስ ይበልጣል። እባካችሁ አትጠይቁ። እናንተ በህይወት ካላችሁ ነገም ሰርታችሁ ታገኛላችሁ። ጉልበታችሁ በከንቱ ቢያልቅም እዚህ ሀገር ሰዎችን አትጠይቁ። አሁን እነሱ ክፉ ሰዓት ላይ ነው ያሉት። እነሱ ብር ከሚሰጡ እኛን መጣል ነው ያው እነሱ እየፈለጉ ያሉት ማለት ነው። ይሄ ፎቅ ላይ ብዙ ኢትዮጵያኖች፣ በርካታ ኢትዮጵያኖች አሉ። ብዙ እህቶቻችን በነጻ እየለፉ ነው ይሄ ፎቅ ላይ ማለት ነው። ይሄ የኔ አካባቢ ነው። እንግዲህ ልጅቷ ከዚኛው ፎቅ ነው የሞተችው። እኔ ይሄ ፎቅ ላይ ነው የምሰራው። ሁለታችንም አጠገብ አጠገብ ነው። ብዙ ኢትዮጵያኖች አሉ። እንግዲህ ተደፈች፣ እሷም ሞተች። ትላንትና ገደሉ 12 ሰዓት አካባቢ፣ የሊባኖስ 2 ሰዓት አካባቢ ማለት ነው። እንግዲህ ያው ቢሰላቻችሁም የሊባኖስ ችግር
ሰማችሁ አይደለም? ይሄ ሁሉ አለበት። ይሄ ሁሉ እያለ እንዴት ነው ወደ ሀገራችሁ መግባት አንፈልግም ያላችሁ? ሌሎች ልጆች እኮ የሀገር ያለሽ ወደ ሀገራችን መቼ ነው የምንሄደው፣ እንዴት ነው መመዝገብ የምንችለው እያሉ እያለቀሱ ያሉ ልጆች ነበሩ አይደለ እንዴ? ስለዚህ ቢያንስ በእናንተ ቦታ እነሱ መመዝገብ ይችሉ ነበር። የሌሎችን እድል ዘጋችሁባቸው። ደግሞ ሲቀጥል እናንተ ተመዝግባችኋል፣ ሁሉ ነገር ጨርሳችኋል። ሌላ ጊዜ የሀገሪቱ መንግስት ድጋሚ እድል እንደማይሰጥ ማወቅ አለባችሁ። እነሱም በእያንዳንዱ ፕሮግራም በሚያቀርቡት ሰዓት ላይ የሀገሪቱ መንግስት ሁለተኛ ድጋሚ እድል እንደማይሰጥ አስረግጠው እየተናገሩ ነው። ታዲያ እናንተ ወረቀት የላችሁ ምን የላችሁ፣ እንዴት ነው ወደ ሀገራችሁ ሌላ ጊዜ መግባት የምትችሉ ነው? ወይንስ እዛው ሰው ሀገር መበስበስ ትፈልጋላችሁ? ሲቀጥል ደግሞ አሁን ላይ ስራ የለም። እስኪ ምኑን ትሰሩት? ምኑን ትሰሩት? አሁን ላይ እኮ ስራ የለም። የራሳቸው ዜጎች እንኳን ማለት ነው አሁን ላይ ሰራተኛ አይፈልጉም። ራሳቸው ሰራተኛ ነው ተቀጥሮ የሚሰሩበትን ባገኙ አሁን ላይ ለዕለት ጉርሳቸው ማለት ነው። ስለዚህ እንዴት አይነት ስህተት ትሰራላችሁ? ለማንኛውም እንግዲህ እናንተ ምናልባት አሁን ላይ አልታያችሁ ይሆናል እንጂ በኋላ ላይ በጣም ጥፋት እንዳጠፋችሁና አይ ወይናችን ወደ ሀገራችን ገብተን ቢሆን ብትሉ የምትሉባት ጊዜ ትመጣለች፣ የምትጸጸቱባት ማለት ነው። ለማንኛውም ወደ ሀገር መግባትን የመሰለ የለም። ከቤተሰብ ጋር መቸገርን፣ ከቤተሰብ ጋር መራብና መጠማትን የመሰለ የለም። ነገር ግን እናንተ በአንጻሩ አንድ መሄድ አንፈልግም ብላችኋል። እኔ ያሳዘኑኝ ማለት ነው የሌላ ሰዎች እድል ስለዘጋችሁ እና አሁን ላይ ለእናንተ አንዴ ወደዚህ አንዴ ወደዚህ ሲባል የሚሄዱት ልጆች መዘግየቱ ብቻ ነው ያሳዘነኝ እንጂ እናንተ እንግዲህ አንፈልግም ካላችሁ የራሳችሁ ምክንያት ይኖራችኋል፣ መብታችሁ ነው። መቼም በግድ ግቡ የሚላችሁ ሰው የለም እና መጀመሪያ መመዝገብ አልነበረባችሁም። ስለዚህ አሁንም ቢሆን ለወደፊት የምትመዘገቡ ልጆች ለመሄድ ያሰባችሁ ብቻ በፈጣሪ ሲሆንባችሁ የሌሎችን እድል አትዝጉ። እዚህ እኮ አንድ ሁለት ሴቶች እህቶቻችን እኮ ሌላውን ተውትና እስኪ በቁጥር አንድ ሁለት እንኳን መሄድ እየፈለጉ እናንተ አንሄድም ብላችሁ እንደገና ጉዟችሁን ወደ ኋላ ስታደርጉ መሄድ የሚፈልጉ ልጆች እዚህ ጋር እህታችሁ እያለቀሰች እዚህ ጋር ወንድማችሁ እያለቀሰ መሆኑን ይገባችኋል። ስለዚህ ይሄ ትኩረት ቢደረግበት ነው እንደኔ እንደኔ የምለው ማለት ነው። እና ለሌላ ጊዜ መመዝገብ የሚፈልጉ ልጆች ለመሄድ እውነትም ለመሄድ ፍላጎት ያላችሁ ልጆች ብቻ ነው መመዝገብ ያለባችሁ እንጂ ፍላጎት የሌላችሁ ለመሄድ በፍጹም መመዝገብ የለባችሁ። በቃ ያለው ነገር ይሄን ነው። እባካችሁን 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 ማለት ነው እንጂ መሄድ ያልፈለጋችሁ ልጆች ተመዝግባችሁ መቅረት የእናንተ ነገር ምን ዋጋ አለው? ለእነሱም እድል መዝጋት፣ የእናንተንም በኋላ እድል መዝጋት፣ ሁለተኛ እድል የለ፣ የሀገሪቱ መንግስት እድል አይሰጥ። ከዛ ሁሉም ነገር አሸወይና ሆኖ ያርፋል። እናም እንግዲህ ካልፈለጋችሁ አልፈላጋችሁ ነው። ግን የኔ የተናደድኩበት ዋና ምክንያት የእነሱን እድል መዝጋታችሁ፣ የራሳችሁ እድል ሁለተኛ መዘጋቱ፣ መሄድ የሚፈልጉ ልጆች በእናንተ ቦታ ተመዝግቦ ቢሆን እነሱ ወደ ሀገር ይገቡ ነበረ። በጣም በርካታ ልጆች በየመዳም ቤቱ እያለቀሱ በቃ እውነት ራሳችሁን ጭንቅላታችሁን እንደዚህ ነው የሚያማችሁ። ይሄ ማለት ነው። ይሄ ያለ አይደለ እንደዚህ የሚመታው ይሄ ራሱ ቶሎ በፍጥነት ሲመታ ነው የሚታወቃችሁ። በቃ ከዛ በኋላ ማለት ነው እንደዚህ እንደዚህ የእውነት እኔ ምን እንደምል ብቻ አላውቅም። በውስጥ መስመር የሚደርሱ ነገሮች አንዳንድ ጊዜማ እንደው ከትንሽ ጊዜ በኋላ እንዳላብድ እላለሁ። ምክንያቱም በጣም የሚያሳዝን ነገር ነው፣ በጣም ማለት ነው። እና የእውነት በቤሩት ያለው ነገር መንግስትም እስካሁን ድረስ ጸጥ ጸጥ ብሏል። የውጭ ጉዳይ ሚኒስትሮች የበላይ በቃ በአጠቃላይ የሚመለከተው አካል የሚባለው ነገር አሁን እኮ ማን የሚመለከተው ግን አሁን ላይ የሚመለከተው አካል ቢባል እኮ ሁሉ ይመለከተዋል እያለ ያላደረስነው ነገር የለም። ግን እስኪ ማንም የሚመለከተው ብዬ አንዳንድ ጊዜ ስጠይቅ ይገርመኛል። እኔ እንጃ እንጃ ብቻ። ለማንኛውም በጣም ከዚህ ሁሉ ደስ ያለኝ መረጃ የሳውዲው መረጃ፣ የሳውዲው ጮማ መረጃ በጣም ደስ ብሎኛል። እጅግ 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 በጣም ማለት ነው። በእርግጥ ከሰዓታት በፊት ማለትም ጠዋት አካባቢ ቀን ላይ ማለት ነው በኢትዮጵያ 16 ሰዎች በኮሮና ቫይረስ እንደተያዙ፣ አንድ ሰውም ሕይወቱ እንዳለፈ፣ በእርግጥ የ65 ዓመት አዛውንት ወንድ ኢትዮጵያዊ የአዲስ አበባ ነዋሪ ነው። እድሜውን ገፋ ያለ ነው። ተጓዳኝ በሽታም ያለበት ነው ተብሏል። እንዲሁም ደግሞ በድንገተኛ አደጋ 12 ሰዎች ህይወታቸው እንዳለፈ በደቡብ ዞን ማለት ነው። አምስቱ እንግዲህ አስከሬናቸው ተገኝቶ ሰባቱ ደግሞ እስካሁን ድረስ በፍለጋ ላይ እንዳለ ነው። ይህንን ዜና ሰምቼ አዝኜ ነበር፣ አልቅሼም ነበር። በጣም ያሳዝናል። አሁን ደግሞ ይችን ትንሽዬ ፈገግ የምታደርግ መረጃ እንኳን ይችን አስደሳች ነገር ስሰማ በጣም ደስ ያለኝ፣ ለማልቀስም ለማዘንም ለሁሉም ነገር ቅርብ ነው እኔ ስሜቴ ማለት ነው። እና ለማንኛውም ስለ ሁሉም ነገር እግዚአብሔር ያውቃል፣ ለሱ የሚሳነው ነገር የለምና የሞቱትንም እንግዲህ ነፍሳቸውን በአጸደ ገነት ያኖርልና እንዲሁም ደግሞ ለቀሪዎቹም ፈጣሪ ያው አድኖ አገግሞ እንዲወጡልን ነው የምንመኘው ማለት ነው። ሌላው ታዲያ የሳውዲው መረጃ መቼ ነው የሚጀመረው? ማለትም በየእምነታችን እንኳን ሰርተን የምንገለገልበት ወይንም ደግሞ ቦታ ተሰጥቶ ፍቃድ ተሰጥቶ እንዴት ነው የሚሆነው የሚለው ማለት ነው የወጣ ነገር የለም። እሱ ሲወጣ የማደርሳችሁ ይሆናል ማለት ነው። ለአሁኑም ግን ይቺ አጭር መረጃ ይቺ ናት ማለት ነው። እና እንደ አጋጣሚ ይህንን መረጃ ቆንስላዎች አውጥተውት እንደሆነ ብዬ ማለት ወደ ሳውዲ መረጃዎች ከገባው በኋላ ከዛ እስኪ ምናልባት ብዬ ወደ ቆንስላው ስገባ እንደ አጋጣሚ ቆንስላውም ይህንን መረጃ አውጥቶት ነበር ማለት ነው። የጅዳ ቆንስላ ጄኔራል ጽሕፈት ቤት ማለት ነው። እና በጣም ነው ደስ ያለኝ። የነበረ መረጃ ይህንን ይመስል ነበር። እነዚህ ሶስት መረጃዎች እነዚህን ይመስሉ ነበር። አንዱ ጮማ መረጃ ብየዋለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ የነገ ሰው ይበለና ነገ በመረጃዎች እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየና። እዚህ ጋር እስኪ በመጨረሻ ሰዓት አንድ ነገር ልበላችሁ፣ በፈጣሪ ስም ይሆንባችሁ፣ እንደው በኢሞ አትግቡ። እስኪ ልለምናችሁ በምትወዱት ማለት ነው። በቴሌግራም እና በዋትሳፕ ብቻ አናግሩኝ። አለበለዚያ ኢሞን ዘግቼ ብገላገል ይሻለኛል እንጂ delete አድርጌ already በቃ ሁሉን ነገር ኢሞ ላይ ያለውን ነገር contact ምናምን በአጠቃላይ ኢሞን application ማጥፋት ነው ያሰብኩት። በኢሞ አትግቡ ብያለሁ። ብዙ ቪዲዮዎች በኢሞ ይላኩልኛል። ስለዚህ ለእኔም ትንሽ እዘኑልኝ። መረጃ ስትሰጡኝ በኢሞ እንዳትሰጡኝ፣ በቴሌግራም እና በዋትሳፕ ብቻ ግቡ እላለሁ። እንግዲህ በስተመጨረሻም ያለ ነገር ይህንን ይመስላል። በድጋሚ ሰላማችሁ ይብዛ። እወዳችኋለሁ። Bye።
ሰላም ፍቅር ለሀገራችን።